ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ክረምትን ለእርሻ ወይንስ ለጦርነት? ተጻፈ በዳንኤል ካሳሁን። ጊዮን መጽሔት ቁጥር 184 ግንቦት 2014 ዓ.ም። ዳግም የክረምት ጦርነት። በሰሞኑን የጦርነት ተኮር ዜናዎች ብቅ ብቅ እያሉ ነው። በአንድ በኩል ህወሓት ለቀጣይ ዙር የጦርነት ዝግጅት እያካሄደ ስለመሆኑ፣ በተቃራኒው የመከላከያ ሰራዊት ከምንጊዜውም በላይ በብቃት እንደተዘጋጀና ማናቸውንም ጥቃት ለመመከት በሚያስችል ቁመና ላይ ስለመገኘቱ ይነገራል። ጦርነቶች ደግሞ ከፍልሚያ በፊት የሚሟሟቁት በዜና አውድማ ላይ ነው። መሟሟቁ ቀጥሎ ወደ ጦርነት የሚገባ ከሆነ በሰሜኑ ክፍል ያለው ህዝብና ምድር አምና ያስተናገደውን ገፈትና ሰቆቃ ዘንድሮም ሊደግመው ነው ማለት ነው። ተከታታይ ጦርነቶች በተመሳሳይ ቀመር አይጓዙምና ተፋላሚዎቹ ከቀድሞ ተሞክሮቻቸው እየተማሩ የበለጠ ጉዳት ለማድረስ የተሻሻለ ስትራቴጂ ይነድፋሉ። ቀጣዩም ጦርነት አስከፊ ይሆናል። ይህ አስከፊ ሰቆቃ እያቆበቆበ ያለው ደግሞ ለመጪው ክረምት ነው። ጦርነቱ በአምናው ክረምትም ተከስቶ ነበርና ለዚህ አዲስ ክስተት የሚከተለውን ተከልሶ የቀረበ አባባል መጠቀም ይገባን ይሆን? የዝናብ ወቅትና የእርስ በርስ እልቂት ቀጠሮ እንዳላቸው ሲገባ ክረምት። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። መጽሐፍ ቅዱሱም ለመውደድም ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነትም ጊዜ አለው፣ ለሰላምም ጊዜ አለው ይላል። በሀገራችን የቅርብና የሩቅ ታሪክ ከጊዜ ወይም ወቅት ጋር የሚያያዙ በርካታ የክስተቶች ግጥምጥሞች አሉ። አንዱ የክረምትና የበጋ ክንውን ልዩነት ነው። በሀገራችን የክረምት ወራት ከእርሻ ስራ በቀር ለሌሎች በርካታ ጉዳያት አይመረጥም። ትምህርት ቤቶች፣ ፍርድ ቤቶች፣ ስፖርታዊ ውድድሮች ወዘተ በክረምት እረፍት ናቸው። እረፍቱ በክረምት እንዲሆን ያስገደደው በዝናቡ ጠባይ ሳቢያ ይመስላል። በርካታው የኢትዮጵያ ደጋማ ስፍራ ከ75% በላይ ሕዝብ የሚኖርበት ነው። በክረምት ወራት ከባድ ዝናብ ስለሚጥልበት ከጭቃው ባሻገር ወንዞቹ ከአፍ እስከ ገደፋቸው በውሃ ይሞላሉ። ይህ የደጋ ክፍል የሰፈረው በአምባ ወይም ጠረጴዛማ መሬት ላይ ሆኖ አምባው በበርካታ ወንዞችና ጅረቶች የተቆራረጠ ብቻ ሳይሆን እጅግ ተዳፋትነት ባላቸው ሸለቆዎች የታጠረም ነው። በክረምቱ ቀበሌ ከቀበሌ፣ አውራጃ ከአውራጃ ተነጣጥሎ ይቆያል። ጦርነት ቢታሰብ እንኳ ሊካሄድ የሚችለው ከተቃራኒው ቡድን ብቻ ሳይሆን ከምድሩ ጭምር ይሆናል። ሲቀጥልም ገበሬውን በባዶ ሆድ ተዋጋ ማለት ስለሚያስቸግር ጥናቶች እንደሚመሰክሩት ገበሬው አስከፊ የምግብ እጥረት የሚገጥመው በክረምት ወቅት ነው። የመስቀል በዓል በብዙ የሀገራችን ስፍራዎች ደምቆ የሚከበርበት አንዱ ምክንያት ዝናብና ወንዙ ቀንሶ እሸቱ ደርሶ ተለያይቶ የከረመው ሕዝብ ወንዞቹን እየተሻገረ ከወራት በኋላ እርስ በርስ መገናኘት በሚፈጠርበት ደስታ ጭምር ነው። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ አይደለም የሚባለው። ክረምት ጦርነት የማይካሄድበት ወቅት ስለመሆኑ የቀደመውን የነገስታት አስተዳደር ዘይቤን መለስ ብሎ ማየት ይቻላል። ነገስታቱ መዲናቸውን በ1263 ዓ.ም ከላሊበላ ወደ ሸዋ ተጉለት ካመጡ በኋላ የሰለሞናዊ ስርወ መንግስት አንድ ቦታ ለረጅም ጊዜ በሰላም ረግቶ መቀመጥ ተስኖት ነበር። በተለይም በ16ኛው ክፍለ ዘመን የግራኝ አህመድ መስፋፋት ወቅት ነገስታቱ ከሸዋ ተነስተው ወደ ጣና ሐይቅ አካባቢ በመሸሽ ከ200 ዓመታት በላይ በተዘዋዋሪነት ቆይተዋል። በበጋው ወራት ከነገስታቱ እስከ 20 ሺህ የሚቆጠሩ ታጣቂ እያስከተሉ ከስፍራ ስፍራ ተዘዋውረው ግብር እያስገበሩና ህዝቡን እያስተዳደሩ ይከርማሉ። በክረምት ወራት አጃቢው ወደ ቀዬው ይበተንና ነገስታቱም ወደ መረጡት ስፍራ እየሄዱ እረፍት ያደርጋሉ። ገበሬውም ወደ እርሻው፣ ጦረኛውም ወደ ጥሞናው። በጋው ተመልሶ ሲመጣ የዘመቻው ጉዳይ ህይወት ዘርቶ ዑደቱ ይቀጥላል። የኢትዮጵያ ቀደምት ጦርነቶች የተከሰቱት በአመዛኙ በበጋ ወራት ነው። አጼ ምኒልክ የታላቁን የአድዋ ዘመቻን ሲያውጁ ክረምቱ ከወጣ በኋላ በመስከረም ሆኖ ጦርነቱ የተካሄደው በየካቲት 1888 ዓ.ም። ሁለተኛው የጣሊያን ጦርነት የተከፈተውም በመስከረም 1928 ዓ.ም። ታላቋ ሶማሊያ ጦር ምስራቅ ኢትዮጵያን ከወረረ በኋላ በእናት ሀገር ጥሪ የመልሶ ማጥቃት የካራማራው ድል የተገኘውም እንዲሁ በበጋው ወር የካቲት 1970 ዓ.ም። ሻዕቢያን ለአንዴና ለመጨረሻ ጊዜ ለመደምሰስ ሲባል ደርግ የቀይ ኮከብ ዘመቻን በይፋ የከፈተው ጥር 1974 ዓ.ም። የህወሓት አማጺ ቡድን ትግራይን ተቆጣጥሮ ወደ መደበኛና ሜካናይዝድ ጦር ጎልብቶ ወደ ተቀረው ኢትዮጵያ ክፍሎች ለመዝለቅ ኢህአዴግን በግንቦት 1981 ዓ.ም መስርቶ ስኬታማ የሆኑ ዘመቻዎችን ያከናወነው በበጋ ወራቶች ነበር። ዘመቻ ቴዎድሮስ በየካቲት፣ ዘመቻ ቢሊሱማ ወልቂጡማ በመጋቢት፣ ዘመቻ ዋለልኝ በግንቦት። ስደትህ በክረምት አይሁን። በክረምት ወራት ጦርነት ሲካሄድ ሰራዊቱ ላይ የሚደርሰው አደጋ ይበረክታል። በአንደኛው የዓለም ጦርነት የሶሜ ጦርነት ወይም Battle of the Somme ሲካሄድ ከ1 ሚሊዮን በላይ የፈረንሳይ፣ የእንግሊዝና የጀርመን ወታደሮች ያለቁት ታላቅ ዝናብ በፈጠረው ጭቃ ሳቢያ ነበር። የሁለተኛው ዓለም ጦርነትን ምዕራፍ የቀየረው የባርባሮሳ ዘመቻ የተጀመረው በሞቃታማው ሰኔ በጀርመን ጦር ቆስቋሽነት ነበር። ዓላማው የቅዝቃዜ ወቅት ሳይገባ የሶቪየት ህብረትን ግዛት ወሮ ሞስኮ ከተማን በቅጽበታዊ ጥቃት ለመቆጣጠር ነበር።
ታዲያ ምን ያደርጋል፣ በጥቅምት ወር ላይ ከፍተኛ ዝናብ ዘንቦ መንገዱ ጭቃ በመሆኑ የጀርመን ታንኮችና የተለያዩ ማሽኖች እስከ 2 ሜትር በጠለቀ የጭቃ አረንቋ ውስጥ ታነቁ እንጂ። ጉዞ በመንቀራፈፉ ሳቢያ ሞስኮ ከተማ ሳይደርሱ አደገኛው የበረዷማ ቅዝቃዜ ወቅት በታህሳስ ወር ገባ። አጥንት ዘልቆ ለሚገባው ቅዝቃዜ ያልተዘጋጁት የጀርመን ወታደሮችና መሳሪያዎቻቸው መንቀሳቀስም ሆነ ጥይት መተኮስ አልቻሉም። በውጤቱም የጀርመን ጦር እንዳያንሰራራ ሆኖ አከርካሪው ተሰበረ። የአየር ንብረት ለውጥ ጥናቶች የሚጠቁሙት ከቅርብ ጊዜ ወዲህ የሙቀት መጠኑ እየጨመረ ሲመጣ የጦርነት ቁጥሩም አብሮ ከፍ እያለ ሄዷል። ምሳሌ ላለፉት 30 ዓመታት ከሰሃራ በረሃ በታች ባሉ የአፍሪካ ሀገራት የተካሄዱ አስከፊ ጦርነቶች ከአየር ሙቀት መጨመር ጋር ቀጥተኛ ቁርኝት አሳይተዋል። በሳይንሳዊ ትንበያዎቹ መሰረት የአየር ሙቀቱ ተባብሶ ስለሚቀጥል የጦርነት እድሉም እያሻቀበ ይሄዳል። በ2030 በአፍሪካ ሊከሰት የሚችለው የጦርነቶች ቁጥር በ54% ከፍ እንደሚል ትንበያ ተደርጓል። ስለሆነም በበጋው ወራት አካኪ ዘራፍ ቢበረክት ምን ይገርማል? ወደ ሰሞነኛ ዜናዎች እንመለስና የጦርነት ጣጣ ሊከሰት የተዘጋጀው እንደ ግጥምጥማችን በግንቦት ወይንም በየካቲት ወራት አይደለም። ታሪካችን እንደሚያስታውሰን በበጋ ወራት የሚከሰትም አይደለም። ሳይንሳዊ ጥናት እንደመሰከረልን የሙቀት መጠኑ ከፍ ከሚልበት ወቅት ጋር እየተዛመደም አይደለም። ታዲያ የዚህ የክረምት ጦርነት ጉዳይ እንቆቅልሽ አይሆንምን? ባለፈው ሰኔ የመከላከያ ሰራዊት ባልተጠበቀ ሁኔታ መቀሌን ለቆ ከወጣ በኋላ የህወሓት ጦር ከትግራይ ክልል በመነሳት ወደ ተቀረው የአገሪቱ ክፍል ደፍሮ እንዳይስፋፋና ቢያስብ እንኳን የሞት ጉዞ ወይም suicide mission እንደሚሆን በርካታ ፖለቲከኞችና አክቲቪስቶች በልበ ሙሉነት ተንብየው ነበር። አይፈረድባቸውም። ወቅቱ ክረምት ነበራ። ህወሓት ደግሞ እንደ ዱቄት ተበትኗል ተብሎ ነበር። ሆኖም ግን በወቅቱ የአሜሪካኑ መንግስት ተራድኦ ድርጅት ዩኤስኤአይዲ ምናልባትም የሂሳብ ማወራረድ ፍላጎትን ካጤነ በኋላ ይመስላል ባቀረበው ግምገማ ጦርነቱ ሊቀጥል እንደሚችል፣ የክረምት ወራት ደግሞ ለህወሓት ተዋጊዎች አመቺ እንደሚሆን፣ በአንጻሩ የመከላከያ ሰራዊቱ ሜካናይዝድ ጦር ተንቀሳቅሶ ለመዋጋት አዳጋች እንደሚሆንበት ወዘተ ጠቁሞ ነበር። የተባለው እውን ሆኖ የህወሓት ጦር በርካታ የአማራና የአፋር ገጠርና ከተሞችን ሲቆጣጠር ጉዞው አልጋ ባልጋ የሆነለት ይመስል ነበር። አንድ የዩኒቨርሲቲ መምህር ወዳጄ በአካባቢው በወቅቱ የነበረውን ሁኔታ ሲያጫውተኝ የህወሓት ሰራዊት ይጓጓዝ የነበረው ጋራ ጋራውን ሆኖ ጭጋግን እንደ ከለላ በመጠቀም ከእይታ ውጪ በመሆን ነበር ብሎኝ ነበር። የድሮን ጉዳይ። ድሮኖች የጠላት ይዞታን ለመቃኘትም ሆነ ለማጥቃት እጅግ ተመራጭ የቴክኖሎጂ ውጤቶች ናቸው። የወታደራዊ ኢላማዎቹ geo coordinate ቀድሞውንም የሚታወቅ ከሆነ እሰየው፣ ኦፕሬሽኑ ቀላል ነው። ሆኖም በጦርነት ወቅት geo coordinate ኣቸው ገና ያልታወቀ በርካታ ተንቀሳቃሽና የማይንቀሳቀሱ ወታደራዊ ኢላማዎች ይፈጠራሉ። ድሮኖቹ ልክ እንደ አይናችን እኒህን ኢላማዎች መለየትና መረጃዎቹን መሰብሰብ የሚያስችላቸውን ሴንሰሮች ይጠቀማሉ። በድሮን ላይ የሚጠመደው የሴንሰር አይነት ኦፕቲካዊ ወይም optical sensor ወይንም radar sensor ሊሆን ይችላል። በኦፕቲካዊ sensor የሚገኘው መረጃ ከአይናችን ተፈጥሯዊ እይታ ጋር የተቀራረበ ነው። ልክ በፎቶ ወይም በቪዲዮ ካሜራ እንደተቀረጸው ምስል ሁሉ ማንም ሰው በድሮኖቹ መረጃ ታግዞ የጎጆ ቤትን ከታንክ፣ የተሳቢ ጭነት መኪናን ከመኖሪያ ቤት በቀላሉ መለየት ይችላል። በተጨማሪም በ infrared ሞገድ የምሽት መረጃዎችን ለመቀበልም ያስችላል። በተለይ የምስል አንባቢው በፎቶግራሜትሪ እውቀትና ክህሎት የጎለበተ ከሆነ አንድ ግለሰብ ዶማ ይሁን ጠመንጃ ስለመያዙ በድሮኑ sensor መለየት ይችላል። ችግሩ ግን ኦፕቲካላዊ ሴንሰሮች በደመና ሽፋን ወቅት ዳፍንታም ይሆናሉ፣ ልክ እንደ አይናችን። በተቃራኒው ደግሞ የራዳራዊ sensor የራሱን ሞገድ ልኮ ምላሹን ስለሚቀበል የዳመና ሽፋን አያስተጓጉለውም። ሆኖም ከሬዳር የሚገኘውን ጥሬ መረጃ በቀጥታ አይቶ መረዳት አይቻልም። ይህ መረጃ ወይም በኢንተርኔት አማካኝነት አሊያም ድሮኑ ራሱ ወደ base station ሊያደርሰው ይገባል። በመቀጠልም ይህ የሬዳር መረጃ አስፈላጊ የሆኑ ሶፍትዌሮች በተጫኑባቸው ኮምፒውተሮች ላይ ተመርክዞ በባለሙያ ተተንትኖ ውጤቱ ለወታደራዊ አዛዦች ብሎም ለድሮን ኦፕሬተሮች በሚያመች መልኩ መድረስ ይኖርበታል። ግኝቱ እንደሚሸፍነው የቆዳ መሬት ስፋት፣ የባለሙያ ብዛትና ጥራት፣ የኮምፒውተርና ሶፍትዌር ብዛትና ብቃት ወዘተ ሳቢያ ተፈላጊው መረጃ ሊዘገይና ኢላማውም ስፍራውን ወይም coordinate ኡን ሊቀይር ይችላል። በመሆኑም የሬዳር መረጃ የተሻለ ጥራት ቢኖረውም እንደ ኦፕቲካዊ መረጃ በቅጽበት ውሳኔ ሊከወንበት አይቻልም። የኢትዮጵያ ድሮኖች የትኛው አይነት sensor ነው የታጠቁት የሚለውን ጥያቄ መመርመር ስለ መጪው ክረምት ጦርነት ተዋንያን መጠነኛ ፍንጭ ይሰጠናል። ሁለት መረጃዎችን እንመልከት። አንደኛ፣ በባለፈው ክረምት ጦርነት ወቅት የድሮን ጥቃት ወሬ አልነበረም። ይልቁንም ድሮኗ በድጋሜ ስራ ጀመረች ተብሎ የተመዘገበው ክረምቱ አልፎ የጠራ ሰማይ ከታየ በኋላ መሆኑ። ሁለተኛ፣ ጠቅላይ ሚኒስትሩ ጦርነቱ በተጀመረ ሶስተኛው ሳምንት አካባቢ በፓርላማ ቀርበው ስለ ጦርነቱ አስረድተው ነበር። ይኸውም በእኩለ ሌሊት አካባቢ situation room ሆነው የትግራይ ክልል ባለስልጣናት በሀገረ ማርያምና በአቢ አዲ ከተሞች መሀል ሲሸሹ በድሮን እንደቃኟቸው፣ ያልደመሰሷቸው ግን ቤተሰቦቻቸውና የታገቱ የመከላከያ ሰራዊት አባላት ተቀላቅለው እንዲጓዙ ተደርገው ስለነበረ ነው። ስለዚህ ከዚህ ቀደም በስራ ላይ የዋሉት የድሮኖቹ ሴንሰር ኦፕቲካዊ እንደነበር መጠርጠር ቢቻልም ለቀጣይ ግን የሬዳር ሴንሰርም አጣምሮ ሊይዝ የሚችልበት እድል ሊኖር ይችላል። ከላይ የተገለጹትን ጭብጥና መላምቶችን ተመርኩዘን መናገር የምንችለው ምንም እንኳን የክረምት ጦርነት የቀኙንም ሆነ የግራውን ተፋላሚ እንቅስቃሴ አስከፊ ቢያደርገውም ሁሉም ቡድን በእኩል መጠን አይጎዳም። አንጻራዊነት ክረምቱ የመከላከያ ሰራዊትን የበለጠ ሊጎዳው ይችላል። ከዚህ እውነታ ተነስቶ የህወሓት ሰራዊት የመዋጋት ፍላጎት ቢያድርበት አይደንቅም። ህወሓት በክረምት ጦርነት ለማካሄድ ዝግጅት እያደረገ ነው የሚለው መላምትም የተጠቀሰውን ስሌት ተመርኩዞ ሊሆን ይችላል። የመከላከያ ሰራዊት መሪዎች እንደነገሩን ከዚህ ቀደም የህወሓት ሰራዊት ሰሜን ሸዋ ከደረሰ በኋላ በመልሶ ማጥቃት ወደ ትግራይ እንዲያፈገፍግ ሲደረግ ሰራዊቱን እንጂ ከባድ ሜካናይዝድ መሳሪያውን ማሸሽ አልቻለም። ይህን አባባል እውነት ከነበር የመጪው ውጊያ የሚካሄደው በነፍስ ወከፍ መሳሪያ ብቻ በመሆኑ በርካታ ተዋጊ ማሰለፍን ይጠይቃል። እርሱን ለመመከት ደግሞ በመከላከያ፣ በልዩ ኃይል፣ በፋኖ ወዘተ የሚሳተፈው ቁጥር ስለሚበረክት በሁለቱም ወገን የጦርነቱ ቀውስ የበለጠ ሊባባስ ይችላል። ገና ያምናውን ሰብአዊና ቁሳዊ ውድመት እንኳ በሁለቱም በኩል በዝርዝር ሳናሰላው ህዝቡም ሆነ ምድሩ እንዲያገግም ፋታ ሳይገኝ ለሌላ ዙር ግጥሚያ መዘጋጀት እብደት ነው። እልህ ምላጭ ያስውጣል። መጪው ክረምት ትራጀዲ የሚያመጣ ከሆነ ለምን ከፍተኛ ርብርብ ተደርጎ የውይይት አጀንዳ እንዲጎላ አይደረግም? እርግጥ ነው ጉዳዩ ፈታኝ ነው። የሚከተሉትን ሶስት ነጥቦች ብንቃኝ እንኳ ጉዳዩ ምን ያህል የተወሳሰበ እንደሆነ ለመረዳት ይቻላል። አንደኛ፣ ጦርነት የዜጎችን እልቂትና ንብረት ውድመት የሚያስከትል ብቻ አይደለም። ለአንዳንዶች በሁለቱም ወገን ዝናና ትሩፋትን ያስገኛል። ለምሳሌ ዩቲዩብ ተንታኞች በጦርነት ወቅት የተከታታይ ቁጥራቸው አሻቅቦ ኪሳቸው በፍራንክ ይሞቃል። አንዳንድ ጀኔራሎች በአካውንታቸው ገንዘብ እንዲገባላቸው እድል ይፈጥራል። አንዳንድ የፖለቲካ ድርጅት መሪዎች በእጃቸው የሚገኝ የህዝብ ገንዘብን ወደ ግል ኪሳቸው እንዲያዘዋውሩ አስችሎም ተመልክተናል። ሌላው ቀርቶ በጦርነት ወቅት የዳቦ፣ የፍትህ፣ የመልካም አስተዳደር ቅሬታን በሚዲያ መዳሰስ ነውር ይሆናል። እነዚህ ምክንያቶች ማናቸውም የሰላም ጥረት ጅማሮ በበጎ መልኩ ላይታዩ ይችላሉ። ሁለተኛ፣ በሁለቱም ወገኖች የክልል ድንበር ቀድሞ ወደነበረበት መመለስ አለበት የሚባለው ቅድመ ሁኔታ ነው። ቀድሞ የሚባሉት ቀናት መቼ ናቸው? የውይይቱ ትኩረት ለራስ የተሻለ ትርፍ፣ ለባላንጣ ደግሞ ኪሳራ እንዲያስገኝ ብቻ ከሆነ መቼም ሰላም አይኖርም። ውጤቱ በአንድ ወገን የ100% አሸናፊነት እንዲደመደም ያውም ፈጽሞ የማይቻለውን የሚመኙት መሪዎቹ ብቻ ሳይሆኑ ከጀርባቸው ያሉ ተጽዕኖ ፈጣሪዎችም ጭምር ናቸው። ሊጤን የሚገባው ግን በማናቸውም የድርድር ውጤት አገርና ሕዝብ የ100% አሸናፊ መሆናቸው ነው። አገርና ሕዝብ እንዲያሸንፉ ከተፈለገ ከ100% በታች የሆነ ድርሻን ለመቀበል ፈቃደኛ የሆነ ተደራዳሪ ሊኖር ይገባል። ይህን ሊያመቻቹ የሚችሉት ደግሞ የባዕዳን ዲፕሎማቶች ሳይሆኑ ሀገር ያፈራቻቸው ሸምጋዮች ናቸው። ያልተቆጠበ እድል ሊሰጣቸውና ሊጠናከሩ ሲገባ ጭራሽ ጦርነቱ ከመጀመሩ በፊት ከነበራቸው ተክለ ቁመና አንሰውና ደብዝዘው ሊገኙ ሊጠፉ አይገባም ነበር። ሶስተኛ፣ ድርድር ከእልህ ነጻ መሆን ይጠይቃል። በእኛ ባህል ደግሞ እልህ በሽ ነው። ለምሳሌ ፕሮፌሰር መስፍን ወልደ ማርያም በባድሜው ውዝግብ ወቅት የኢትዮ ኤርትራ ተደራዳሪ ባለስልጣናትን ባህሪ በተመለከተ በወቅቱ ከነበረ የአሜሪካ አምባሳደር ሰማሁ ብለው ሲናገሩ ኢትዮጵያውያን ኤርትራውያንን ጨምሮ እጅግ በጣም እልህኛ ስለሆኑ እርስ በርስ ለማግባባት ፍጹም አዳጋች ስለመሆናቸው ከአንዱ ጽሑፋቸው እንዳነበቡ አስታውሳለሁ። በክረምት ምን ይጠመድ? ብንቀበለውም ባንቀበለውም በባለፈው የበጋም ሆነ የክረምት ወቅቶች በተካሄዱ መጠነ ሰፊ ጦርነቶች ሁላችንም በበርካታ መመዘኛዎች ተፈትነን ወድቀናል። ከወታደራዊ ስህተት በመማር በዘንድሮ የክረምት ጦርነት የበለጠ ውጤታማ ለመሆን ዝግጅት እያደረግን መሆኑ አንድ ጉዳይ ሊሆን ይችላል። በተጓዳኝ ውስጥ ከከሸፈ ወርቅና ውይይት ተምረን በላቀ ዝግጅትና ጥረት ልናዳብረው አይገባምን? እንደው የበለጠ አትራፊ የሚሆነው የሰላም አጀንዳው plan A እንጂ plan B ሲሆን አይደለም። የክረምቱ ውበቱ ደግሞ በሬ ሲጠመድበት ነው። ክረምትን እንኳንስ በጦርነት አባክነነው ይቅርና አርሰንበትም ራሳችንን በበቂ መጠን መመገብ አልቻልንም። ዛሬ በአገሪቱ የተከሰተው አስደንጋጭ የምግብ ዋጋ ግሽበት አንዱ መንስኤስ በርካታ ዜጎች በጦርነቱ ዙሪያ በመዘፈቃቸው ሳይሆን ይቀራልን? አበቃው።